ስማቸው ግን ሃይላንድ ነው። ይሄኛው ስታነሳ ትንሽ ከበደ፣ ይሄኛው ስታነሳ ንፋስ ነው። ምክንያቱም ይሄኛው አይዳን አይዳን፣ ይሄኛው ደግሞ አይዳን ይንገዳገዳል፣ ተመልሶ ግን ይቆማል። ይሄኛው ከነካው ግን ወዲያውኑ ይወድቃል። ሁለቱም ሃይላንድ ናቸው። እዚህኛው ውስጥ እንዲከብድ ያደርገው ዝም ብሎ የማይወድቅበትና ሳነሳው የሚከብደው ውሃ ስላለበት ነው። ውሃው እንዳይወድቅ ባለበት ጠንክሮ እንዲቆም፣ እንዳይነቃነቅ ተገትሮ እንዲቆም ያደርገዋል። ለምን? ውስጡ ላይ ውሃ አለ። የዚህኛ ፈሶበታል። አንድ ነገር ልንገራችሁ፣ ቃል ያለበት ሰው የትኛውም ንፋስ ቢነሳ፣ መከራ ቢነሳ፣ ችግር ቢነሳ ሊነቀንቀው አይችልም። ምክንያቱም መሰረቱ ወንጌል ስለሆነ ዘንድሮ የሚከብድ ቃል በሕይወቱ ይቀመጣል።
አሜን።
ይኸውልህ፣ ቃል የሌለው ሰው የመጣ ሁሉ ነው የሚነቅለው። ፌስቡክ ይነቅለዋል፣ ወሬ ይነቅለዋል፣ መከራ ይነቅለዋል። ታይፎን ነቀሎክ፣ ታይፌስ ነቀሎክ፣ ጀቢብ ነቀሎክ፣ ተስፋይ መጥያቆ ወጨንጎጫ ነቀሎክ ሁንዲናም ነቀለበኩ ሁንዲናም ማትኮ ከበይ ማሮክ ማቴ ከበይ ዋሮክ በቃ የኬኩ ይሄው ማይን የለው ባዶ ነው። Church ውስጥ እያሉ ባዶ የሆኑ ሰዎች አሉ። 10 ዓመት ቁጭ ብለው፣ 20 ዓመት ቁጭ ብለው፣ 15 ዓመት እያገለገለ እንደዚህ ባዶ የሆነ ማለት ስታፈሰው ዋጋ የለውም። ስታፈሰው ዋጋ የለውም። ስለዚህ ሰው አይጠቀም፣ ጓደኛ አይጠቀም፣ ምድርም አትጠቀም። ወዳቂ ነው የሚሆነው። የት ዛጋ ውጭ ይጣላል። የእኛ ግን ተፈላጊ ነው። ተገዝቶ ነው የመጣው፣ ይፈለጋል።
አሜን አሜን።
ስለዚህ በህይወት ላይ ቃል መስማት የለብህም። ዝም ብለህ መገለጥ ጥሩ ነው እኮ፣ መገለጥ እኮ መገለጥ ጥሩ እኮ ነው። እኔ በዛ ነው የማገለግለው። መገለጥ ከሌለ ምን ዋጋ አለው? ግን ቃል ደግሞ እኮ ነው። ምን ደልከሰ ፊቱ ላይ ታያለህ። ወይ እንደዚህ በል፣ ካልገባህ እንደዚህ በል። አጎልኒ ፍሮ ለማን ፍሮታ ስለዚህ ይሄ ሳይሆን አይደል? በዚህ የእግዚአብሔር ቃል ያለበት ሰው አምልኮ የለበት ወደ ዱባይ ሀገር ብትወስደው ሰውየው አይሞቅ አይሞቅ ብቻውን worship ያደርጋል። ሃሌሉያ ሻፓሰበን ቱማ ሰገሎ እኮ ወቆሮም ሰገሎ ሰገሎ መጭ ደቡብ መራ ቤሩት መራ አዋዳ ከምበበይ መራ ቤለሳን ዋችን ቤ ወንጌላዊችን ቤ አይዞ በርታ ሮመን ቤበዮ ነሚጣ መጥን ቸርች ዮ መጥን ሙለ ቃል ዮ ሙሎ ቤ ዮ መሰል ክርስቶስ ሙለ ምን ኦክ ደግሞ ነቀለማት አለው በቃ ከውለነ እንግዲህ ሙለማ ዋዶም ቤተሳን ማንም ቤ ዘመሮ ማንም ቤ በቃ ዘፈን ጀምሮ በቃ ዘፈን ጀምሮ ዮ ኢቱ በሩበዩ እንዳለም ሁሉ ሳይሆ በሩበይ ሳይሆ አረንጓዴ ሲታ ሰማይ አረንጓዴ ቁጭ። የመጀመሪያ የጻፈው የሐዋርያት ሥራ ነው። ሁለተኛ ደግሞ የጻፈው የሉቃስን ወንጌል ነው። ሁለቱንም መጽሐፍ የጻፋቸው ሉቃስ ነው። ሉቃስ ጳውሎስ ሲናገር ሐኪሙ ሉቃስ ይለዋል። እግዚአብሔር by the way ሐዋርያትን ሲጠራ ወይንም የሚከተሉ ሰው ነው። 1 3 7 8 1 2 3 4 5 6 7 8 9 10 ሰው በቂ ነው። ወንጌል ለሁሉ አይገባም። ለሶስት ሰው ከገባ በቂ ነው። በቂ አይደለም? በቂ ነው። በቂ ነው። በቂ ነው። ኢየሱስ ክርስቶስ ሐዋርያትን ሲጠራ ከእያንዳንዱ ስራ ያለው ሰው አለን በጦ መና ወሽኮ ፉጨትነ ወሽኮ በጦ መና ወሽኮ በቃ ከደላላ ከተምሳሜ ጫውያ ዙሪዮ መና ወሮረታ ምናምን ዙሪዮ ስላጡን ቀፋፊ ደባሪ ደበሩ ቀፋፊ የሰፈር ሰው አርተኛ ሰው የጣለውን ምንም ነገር የሌለው ወይ ትምህርት ወይ እውቀት ወይ ከምንም የወጣውን ሰው አልጠራም። ጌታ ስራ ያላቸውን፣ ሙያ ያላቸውን፣ እውቀት ያላቸውን፣ በቃ ዓላማ ያላቸውን ሰዎችን ነው የጠራው። እግዚአብሔር የሚሰራው ዓላማ ካለው ከቆመ ከነበረበት የማይነቃነቀውንና ዓላማና ራዕይ ሰው ካለው ሰው ጋር ነው ጌታ ግንኙነት ያለው። እንደዚህ ብለህ ደላላ ትፎዞ ወይ ትምህርት ወድቆ 10ኛ ወድቆ የሚሄድበትን አጥቶ ወንጌላዊ የሚሆነው ሰው እግዚአብሔር የሚቀበልም አይመስለኝም። ይቀበላል። ጥሩ ነገር ስሙኛው እየገባ ነው እየወጣ ነው። አንዳንድ ሰው መሰለህ ሁሉን ነገር መንጃ ፈቃድ ይሞክራል፣ አስረኛ ግን ይሞክራል። ደቡብ አፍሪካን በቃ ሁሉ ነገር ሲያጣ በቃ ከቤተሰብ ወንጌላዊ ሆን በቃ ሞከረም ሞከረም ሰባኮለ ይህንን በቃ ወንጌላዊ ጭሆ ሙያ ዋሮ መን እና እዛ የተቀበለ እኛ ጋር መጥቶ መከራ ይሆንብናል። ገብቶ መከራ ችግር ጠማማ እንጨት ሆኖ እኛ ለማቀል በማጋዝ ቆርጣለን። እዚህ ሲቆረጥ ደግሞ እዚህ አገኝ እዚህ እዛ ሲቆረጥ ደግሞ ቂጡ ደግሞ መጥቶ ሸፋፋ ያላል። 10 ዓመት ነገር አይገባም። ለምን መሰለህ? አንድ ሰው ገበሬ መሆን ሲገባ ወንጌላዊ ሆነ። ሞክሮ ሞክሮ አጥቶ እዚህ ጋር ጠማማ ነው እንደዚህ ሆነ። ምን እናደርጋለን? እኔ አንድ ጊዜ እኛ church አንዱ ሰው እያስቸገረ 10 ዓመት ሲያስቸግር ሰውየው የንግድ መንፈስ አለበት ሰውየው። ከዛ ገንዘብ አዋጣንና ሰውየው 25,000 ብር ሰጠን። እንደዚህ አልኩ፣ ሰውዬ ሂድና ባልትና ክፈት አልኩት። እውነትም እኔ በህልሜ ባልትና ባልትና ነው የማየው አለ። ለካ ሰውየው ከባልትና ቤት መጥቶ ነው church የሚበጠበጠው። ከዛ ገንዘብ አዋጣን፣ ባልትና ቤት ከፈተ ሰውየው። አሁን ትልቅ ሀብታም ነው። አይሱዚ አለው፣ ፌስቴል አለው፣ ትልቅ ሱፐር ማርኬት አለው። እዛ ቸርቹ ማረፈ፣ እሱን ከነ ባልትናው እዛው ቀረ። አንዳንድ እኮ መንገዱ ስቶ የመጣ ሰው አለ እኮ። ኢየሱስ ክርስቶስ 3 ዓመትና ተኩል የተለያየ ስራ ያለባቸውን ሰው፣ አንዱ አሳ ሲያጠምድ ነው የጠራው፣ አንዱ አሳ እያጠመደ ነው የጠራው፣ አንዱ ደግሞ መንገድ ላይ ቁጭ ብሎ ቀረጥ ሲሰበስብ ጌታ ጠራና አንተ እዚህ ጋር አታስፈልግም፣ የምታስፈልገው ለዘላለም ወንጌል ነው የምታስፈልገው ብሎ ከዛ አምጥቶ ወንጌላዊ አደረገው። አንዳንዱ ደግሞ ከተለያዩበት ቦታ አምጥቶ አደረጋቸው። ሉቃስ ግን እዚህ ቦታ ላይ ኢየሱስ ክርስቶስ 3 ዓመትና ተኩል በሶስት አካባቢ ስላገለገለው አገልግሎት ነው የጻፈው። ሉቃስ የጻፈው ኢየሱስ በሶስት አካባቢ ስላገለገለው አገልግሎት ነው የጻፈው። የመጀመሪያ የሉቃስ ወንጌል መጽሐፍ ሲናገር ከምዕራፍ 1 እስከ 3 የሚናገረው ስለ ኢየሱስ ክርስቶስ ልደት ነው። ስለ ክርስቶስ ውልደት ወይም ስለ ክርስቶስ ልደት ይናገራል ከምዕራፍ 1 እስከ 2። ከምዕራፍ 3 እስከ 9 ደግሞ የሉቃስ ወንጌል የሚናገረው ኢየሱስ በገሊላ አካባቢ ስላገለገለው አገልግሎት ይናገራል የሉቃስ ወንጌል። ከምዕራፍ 9 ደግሞ አንስቶ እስከ 19 ድረስ የሚናገረው ኢየሱስ ክርስቶስ በኢየሩሳሌም መንገድ እየሄደ መንገድ ላይ ስላገለገለው አገልግሎት ይናገራል። ከምዕራፍ 19 እስከ 24 ደግሞ የሚናገረው ኢየሱስ ክርስቶስ በኢየሩሳሌም ላይ ስላገለገለው አገልግሎት ይናገራል። መጽሐፉ አለቀ። አሁን ወደ ልጀምር። ኢየሱስ ክርስቶስ ብዙ መጽሐፎችን የጻፈው ወይም ብዙ አገልግሎቶችን ያገለገለው መንገድ ላይ ነው። መንገድ ላይ ጎጎን ታኬኩ ያዋድቆ ከምዕራፍ 9 እስከ ስንት 19 በብዙ ምዕራፍ ያገለግለው መንገድ ላይ። ኢየሱስ መንገድ ላይ ታኬኩይ እየተራመደ የአንዳንዱን የሞተባቸውን፣ የአንዳንዱን ያለቀባቸውን፣ የአንዳንዱን በሽታ ያሰቃየባቸውን ቤታቸውን እየገባ፣ አንዳንዱ መንገድ ላይ፣ አንዳንዱ ሰፈር ላይ፣ አንዳንዱ መንደር እየገባ የሰዎችን መርገም ይሰብር ነበረ። ዛሬ እግዚአብሔር በዚህ እያለፈ የአንዳንዱ መከራ፣ የአንዳንዱ የዘጋውን፣ የአንዳንዱ በሽታውን ዛሬ የሚራገፍ ነገር አለ። አይሜንደ ዋና ዋና ፉላ ኮንከ ፊያሞክ። አይሜንደ ጣዊያ ፉላ ኮንከ ፊያሞክ። አይሜንደ ጣዊያ ፉላ ኮንከ ፊያሞክ። ሳስኮ ሹተካ ፊያሞክ። አንድ፣ ሁለት፣ ሶስት። አሜን ያለ ሆነ በኢየሱስ። ሎሪስ ፊ፣ ሎኪስ ፊ፣ የግዲስ ፊ፣ ካፊሎ የፊሎ ካፊ ፊ፣ ሹተካ ፊያሞክ ነው። አንድ፣ ሁለት፣ ሶስት። አሜን ያለ ሆነ በኢየሱስ። አዳንና አይነ ውጪ ሙሉ ሳኮሳት። ነገር ግን ማን ላዋ ዋዳኖክ ከተም ላዋ ዋዳኖክ ዋወ ጮላ ይኩይ ግን ዋወ ሙሊሳ ግን ኢጡ ዋወ ጮላ ዋ ክዲዮላ ዮለ በቃ ዋ ጸጥ ያኮሳት እሳት እሳት ማን ለወቤ መንች ከተም ለወቤ መንች ቤተክርስቲያን ለወቤ መንች ነገር ግን ኢማነክ ለወ መንች ነው። በመጽሐፍ ቅዱስ ውስጥ ሰው የማያውቀው እግዚአብሔር ብቻ ያወቀው ሰው አለ። ለማን መሰለህ? ዳዊት። ዳዊት አንድ ላኦቢያን ጠዳኮን፣ ጓደኝ ጠዳኮን፣ አምጣዶን ኦስም ጠዳኮ። ነገር ግን ኢማነክ ሙለ ቢሰመዳ እሱም።
በዮን ማን በዮን በሳ ትምህርት ተማርስ ጀመሩ የቤቶ ሶዳት ኬስ ምን መን ውጃኩ ሰፈር መን ውጃኩ ቤተ መንግስት ነፎሶም አንድ ሰው ጮኸ ምን ይላል? አይነ እንደ ዋኪዶን ለሶና የማች ዋከማ ይለግዋ ሰቦ አጊመረ ሹጠቀ ይወሲሌ ከይ ከይ ቾኔሌ ለሲንሴ ኢለን ኢለግዋላኮ አነ ተያመ ሹያ በያላ ስመኛው ጉማንች ዳዊት መኖሮን የወቆ ለሶን ምን አማም ለስ ሀቦነ ጠዶነ አንም ጠዳኩ አማም ጠዳኩ። ይኸውልህ ሰው ስለረሳ አይድነቂ፣ አይሞቂ፣ አይወድም። የለጋላችሁ እግዚአብሔር የሰማችሁ ነው። በተለይ ወጣቶች ስሙ፣ ስሙ፣ በጣም ሰው ጆሮአችሁን ከፍታችሁ። እግዚአብሔር አንድ መድረክ የቸርች ቻፔልም ሳይትታወቅ፣ የሰፈር ፕሮግራም ሳትታወቅ፣ ከተማ ማንም ሳያውቅ ብቻዬን ቁጭ ብሎ እግዚአብሔር መዝሙር እያጻፈ ከሆነ፣ የምታገለግልበት የለም እኮ፣ ግን ዝም ብለህ መድረክ መዝሙር ምጽፍ ከሆነ፣ ዝም ብለህ ስብከት ምጽፍ ከሆነ እግዚአብሔር ለሆነ ቦታ ሊያፈነዳክ ነው እያዘጋጀ ማለት ነው። አዳማቶች ማን ለየጠኖይ ላያውቅ ይችላል። እንደምሰብክ ላያውቅ ይችላል። እንደምጸልይ ላያውቅ ይችላል። እንደምጸልይ ላያውቅ ይችላል። ነገር ግን ዝም ብለህ የሚያጽፍ ጌታ የሆነ ቦታ ሊያፈነዳክ ነው ማለት። አንድ ሰው ጮኾ አሜን ይበላስ። 16 ዓመት ነው ከባቶሞ ሌዎ ሂንቺ ለገን አን ስብከት ጻፋ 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 ማስታወሻን ጻፋ ጻፋ ሰበኮ በይቤ ምን ማላ አቼል ክድም አቼ ስብከት ወማቅ ይወሪ እንከን ተላም ሄ ከዞን ግን ሰበኮ በይቤ ማለት ምን አች ክዶ በቃ አትያኒ ሳሎን አንጎም አንድ ጉባኤ ዮም አትሰበኮ ትቶ።
ዘንድሮ እንደዚህ ይሆናል። በአንተ ውስጥ የተደበቀው ፈንጅ ዛሬ ይቀበል ፈነዳ። አንተ ውስጥ የተቀመጠው የመዝሙር ጸጋ ዘንድሮ ይፈነዳ። አንተ ውስጥ የተቀመጠው የስብከት ጸጋ ዘንድሮ ይፈነዳ። አንድ ሰው ጮኾ አሜን ይበላስ።
ከዛ ቤት ገባሁ መጽሐፍ ቅዱስ ይዤ ሳሎን ነው ውላ ሶ ኤበየን ሶፍ ወንበር ምናምን ነው። አቼ ደግሞ ኤበየን አንጊ ይመጣ መጥቶ ሶፋና ቡታም መጥቶ ወንበርና ቡታም ቀጠል ቀጠል ጓመች ቀጠል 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 ሃሌሉያ ያው ፈውስ አለ ሲል አቼ
አንድ ሰው ጮኾ አሜን ይበላስ።
ይኸው ዘንድሮ የት ምን ልስበክ? በእናትህ ፕሮግራሙ በዛ፣ በቃ በዛ። እኔ የምሬን ያልገባሁበት ሀገር የለም። በተለይ ከምባታ ውስጥ። አሁን ደግሞ ቀይር ብያለሁ። ላይ አፍሪካ ማለት ትንሽ Europe አማረኝ። እስከመጣ አንተ ውስጥ ቅባት ከመጣ ራሱ ነው ፖስተር የሚለጥፈው በየሰፈሩ። አይታችኋል። መጽሐፍ ቅዱስ ሲናገር ሳሙኤል ይላል ኤፉድ ለብሶ ቤተ መንግስት ላይ ቁጭ ብሎ የሳሙኤል ዝና ከዳን እስከ ቤርሳቤ ምን ሆነ ይላል ተሰማ። ማን ጣሊጥ ወጨ ወጨ ሳሙኤልና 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 አየከ ከባዋ ሱሩ ፊሳ ከባ
እመተን ከበየን አፉላ አሜን ይበል ዋ ቢሉን ፊሳክ አየክ ወሸነ ቢሉን ፊሳክ አየክ ሱመነ ቢሉን ፊሳክ አየ ወሸነ ቢሉን ፊሳክ ያና ያሹላ አሜን ይበላ።
አየ ጋሰው አየ ስምዖን።
ሉቃስ። ስምዖን።
ይህ ሰውዬ አንደኛ የሚጠባበቅ ሰው ነው። የሚጠባበቅ ማንን ነው የሚጠብቀው? ከሰማይ የሰማውን ጌታ ይጠብቃል። ቁጭ ብሎ ጨው ያድሮ በቃ ይህ ዋኪዲያ አንደኛ ሞሎቶ ያ ያኤካ ቃጲታቶ ያ ሰጤካ ሞሎኔ ቃጲቶኔ የሆዮ ያኮ አንኪን ማይሆን ኤከሎም ማየ ቃጴ።
አሜን፣ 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 አሜን።
የእግዚአብሔር ኪዳን ለመውረስ ምን መሆን ያስፈልጋል ከተባለ አንደኛ መጠበቅ ያስፈልጋል። የእግዚአብሔር መንገድ ኢትዮጵያዊ ሁለት ነገር አይችልም። ምን አይችልም መሰለህ? አንደኛ ጥጋብ አይችልም፣ ሁለተኛ ምቾት አይችልም። ኢትዮጵያዊ ስልጣንም አይስማማውም። ለኢትዮጵያዊ ይስማማው ድህነት ነው፣ መከራ፣ ችግር ምናምን። በዛ መካከል ለመዘመር ኢትዮጵያዊ አንደኛ ነው። ሃሌሉያ ሻባራባስ ይላል በድህነት ውስጥ። ኢትዮጵያዊ ከጠገበ ነው አሜን ማለት አይችልም። አንዳንዱ ሰው እግዚአብሔር አውቆ እኮ ነው ያንቺን በር የከፈተው። መኪና ቢኖርሽ ኖሮ እኮ አንቺ ፍሬንሽ ተበጥሶ ገደል ገብተሽ ነበር፣ እዚህ አትመጪም ነበረ። እያወቀ እኮ ነው አንዳንዱ በር የዘጋው። ጌታ እያወቀ እኮ የእሱን ትምህርት ለማስተማር እኮ ነው የዘጋው አንዳንዱ ሰው።
ይጠባበቃል። የሚጠብቀው የሰማውን ጓደኛ አይጠብቅም፣ ዘመድ አይጠብቅም፣ ሰፈር አይጠብቅም፣ የሆነ ሰው አይጠብቅም። የሰማዩ ብቻ። የኔን የሚከፈተው በጓደኛ አባት በእናቴ ሳይሆን የኔ ነገር የሚከፈተው በሰማይ ብቻ ነው።
Hashshu, hashshu, hashshu.
ከዚህ በላይ ከዶልመን አመኒት ደርገዞ አመኒት ከዶልመን ከባዳ ምን ማና አመኒት ቃል ማና አመኒት uወማ ይከረ ቀየሮን አማኒት እመት በቃ ይህ ደቡባና አየለ በቃ ደቡብ ነው ያ አየለማና ሃሌሉያ በቃ ደቡብ መዲና ያ ላግ ጠሞ በቃ ያባይ ደቡብ ነው ከዛ መስሎ በቃ ተስማማና በቃ።
ሰውን አትጠብቅ። አማኝ ከሆንክ የላይኛው በቂ ነው።
Yes.
ስለዚህ ነው ዕንባቆም ሲናገር እኔ አለ ባስቆመኝ በመጠበቅ ያለ ቆሜ እጠብቀዋለሁ። በር ቢዘጋ፣ ሁኔታ ባይዘጋ፣ ነገሮች ባይስተካከሉ እጠብቃለሁ። ቢዘገይም እንኳ ይመጣል። ዘንድሮ ጌታ ለአንዳንዶቹ ሰዎች ይመጣል።
እሱን ብቻ ጠብቅ። እሱን ብቻ ጠብቅ። ማትኮሮ መገባ አንድ ዩኒቨርሲቲ ተማሪ ሙየነ ለሚንቾን ዩኒቨርሲቲ አግሙሳ ወንድም አዝምን ነው ባለኝ ያባዮ ደቡብ ነው ኮፊ ይት ደወልኩ ዩኒቨርሲቲ ተማሪ ላይ ኢንጂነሪንግ ተማሪ ሄሎ እዮ አቤት በቃ ኬስ ደቡብ መሳ ደርባን ዩኒቨርሲቲ መዘገብ ሲነቴ ትምህርት ኡታ ዋሬ ፓስፖርት ሙታ አዲስ አበባ ኡታ ዋሬ አየነን ኩትተ ይኩቴ አን በቃ ይወሽ ቤዳ ኮያ ማንን እንደ በቃ ቻው በቃ ሃሌሉያ እየደወልኩ ሄሎ በቃ እኔ ከዚህ በኋላ ደቡብ ተማረው በቃ ቻው በቃ ደርባን ተማረው ማት ይበየነ ተማር በቃ ያ ሁንዲና ኩራ ቻው ያ አዲስ አበባ የለውም ሳንመጣ ኮተ አዲስ አበባ አጋ ለሰክ ሳን ነገሩም ደውሎ ደውሎ ነው የሚሞ ማስካ ነገሩም ደውሎ ነው የሚሞ ኦሮ ነገሩም ደውሎ ነው የሚሞ ሐሙስ በኋላ ካርድ ቢሻ ሆ ምንድን ነው የሚባለው?
አባይ የባይ
ጎደብ።
ጎደብ ቦቁ ነበር ቦቁ ማያት ተስፋ ይሱም ቤት ማያት ገሮም በይም ቄዱክ ኢቶም ለጉም ጉሉክ ሁሉም ከዛ ደወል ማይ ሄሎ ማይኪቶ ደወል ምሰቢቶ አዲስ አበባ ነገሮ ምላ ካ ድምፅ ቀየረ አበ
ደበሌታ ምን የለ ኢነም ቄዳቆ ደበሌታ የለ ይኮ።
ለካ ማንን እንድነም ቄዳኮ ለካ ቄዳኮ ዮቤክ ማኩኮዮ ዮቤክ
ከይቾኔ ዘረፋማ